ለምለም እናንተን አይደለም ጀግኖቹን አይደለም ስትል ይቅርታ ጠይቃለች ማለት ነው። እኔ በበኩሌ ለምለም ወጥተሽ ይቅርታ መጠየቅ አይጠበቅብሽም በእውነቱ ከሆነ ማለት ነው። ምክንያቱም የተናገርሽው ነገር ሁሉ እያንዳንዷ እውነት ስለነበረ፣ ምንም አይነት ስህተት ስላልሰራሽ፣ እኛን ስደተኞች የሚነካ ቃላት ስላልተናገርሽ፣ የተናገርሽውም ቃላት ትክክል ስለነበረ መሆን ያለባቸውን እንዲሆኑ ነው የመከርሻቸው እንጂ እኛን የሚያጥላላ ቃላት እኔ አልሰማሁም ከለምለም አንደበት። በእውነት ለመናገር አዎ አሉ አንዳንድ እውነት ለመናገር የመጡበትን ዓላማ የረሱ፣ የወጡበት ዓላማ ለምን እንደሆነ የማይገባቸው ያልገባቸው። እሷ እኮ በባለፈውም ተናግራለች። ለማን ምን መስጠት እንዳለባችሁ ጠንቅቃችሁ ማወቅ አለባችሁ ብላለች። ብራችሁን በከንቱ የትም አትበትኑ ብላለች። ከአሁን ቀደም ቪዲዮ ሰርታለች። ትክክል ነች። የሉም አናቅም ለአብርሽና ለሩታ እያሉ ቴሌቪዥኑ ምኑ ቁጥን ይሄን ስላችሁ በነገራችን ላይ የቅናት እንዳታስመስሉት። I don't care about የፈለጋችሁን የመናገር መብት አላችሁ፣ ግን እኔ እውነታውን ነው የምናገረው። ገባችሁ? ስለዚህ የሰው ልጅ አንድ ፍቅርን መግለጽ ከተቻለ በአንደበቴ ልገልጽና ያለኝን አክብሮት ለእነሱ ልገልጽ እችላለሁ እንጂ ገንዘብ ቁስን ነው የሚገዛው፣ ቁሳቁስ እንጂ የሰውን ፍቅር መግዛት አይቻልም አይደል? የሰውን ፍቅር መግዛት በፍቅር እንጂ ሰው ልጅ ማሸነፍ በገንዘብ ፍቅር መግዛት አይቻልም አይደል? ስለዚህ ለምለም የተናገረችው ነገር እያንዳንዷ እውነት ነች። ምናልባት ቪዲዮን ሳታዳምጡ ከስር ጀመር አድርጋችሁ ልክ ጉምድ ታደርጉና ያችን ቆርጣችሁ ታወጡና በየቲክቶኩ እያዟዟራችሁ ሰው ጥርስ ውስጥ ታስገባላችሁ ሰውን ማለት ነው። የኔ እናት ጀግና ነች ለምለም። እውነት ለመናገር ለስደተኞች በተለይ ለእኛ በስደት ዓለም ላይ ለምንኖር ጀግና አርያ መሆን የምትችል እንቁ ሴት ናት፣ ለእኔ ማለት ነው። ገባችሁ? አዳሚ የሚሻልሽን ይልቁኑ ስሚ፣ ተግብሪ። የሰው ቪዲዮ ላይ እየተሯሯጥሽ comment አትጻፊ። የከሌ ደጋፊ ነኝ የከሌ አድናቂ ነኝ እያላችሁ እርስ በርስሽ ስትበላሊ እየዋልሽ እድሜሽንም ጊዜሽንም የምታቃጥይ ንቂ። የለምለም ምክርና ዝክር ትልቅ ደውል ማንቂያ ነው። መቼም አውቆ የተኛ ቢነቀንቁት አይነቃ ነውና እናንተ የሆነች ነገር ስታገኙ ብቻ ያችን ማቀጣጠል፣ የሆነ አጀንዳ ስታገኙ ያችን ይዛችሁ ብቻ ሾጥ። አይ መድኃኒዓለም። ለማንኛውም ልቦና ይስጣችሁ በእውነቱ ልባችሁ ለተደፈነ ማለት ነው። እና ለምለምን ተፋቷት፣ የራሳችሁን ስራ ስሩ። የመዳም ዋይፋይን ለመልካም ነገር ተጠቀሙ። YouTube ክፈቱ፣ ስሩ፣ አትሯሯጡ፣ በከንቱ ጊዜሽን አትጨርሺ ነው የለምለም ምክር። እና ደግሞ ሀይሜ እና አብርሽና እነ ሩታ እነ ኤፍሬም ናፍቀውኛል ልሄድ ነው ብላ ዛሬ አለቃቅሳለች። በእውነቱ ወንድ ልጅ እኮ ጥቅም የለውም ሲጀመር ማለት ታገባ በኋላ እህት ወንድም የሚባል ወፍ አይጠይቅም፣ ወደ ሚስቱ ያደላልና ምንም ማድረግ አይቻልም። ሀይሚዬ ቻዩ እንግዲህ የኔ እናት አንቺ የራስሽን ህይወት አጧጡፊ፣ እነሱም እያጧጧፉ ነው። መልካም ውሎ፣ bye bye።